ሰላም፣ እንዴት ናችሁ? ዮፍታሔ ነኝ። ዛሬ ከኃጢአት እንዴት ነው መሸሽ የምንችለው፣ ከኃጢአት እንዴት ነው መራቅ የምንችለው ያላችሁ ሰዎች አላችሁና ለእናንተ መልስ ልሰጥ ነው ዛሬ የገባሁት። የሰው ልጅ ከኃጢአት መራቅ የሚችልበት መንገድ አንዱ ልንገራችሁ። ሰው ሲባል በማንነቱ ሶስት ነገር አለበት። አንደኛ መንፈስ፣ ሁለተኛ ነፍስ፣ ሶስተኛ ስጋ። እነዚህ ሶስት ነገሮች በሰው ማንነት ውስጥ አሉ። ስለዚህ ሰው እንዴት ነው ኃጢአትን ማሸነፍ የሚችለው የሚለውን ነገር ልምጣላችሁ። መንፈሳችን በውስጣችን ያለው ያ ዳግም የተወለደው የእኛ መንፈስ ከመንፈስ ቅዱስ ጋር ህብረት ሲያደርግ በምን አይነት መንገድ ነው ህብረት የሚያደርገው? በጸሎት የእግዚአብሔርን ፊት በመፈለግ ህብረት ሲያደርግ ከላይ ያለውን የስጋውን ደካማ ማንነት መጎሰም ወይም ማሸነፍ ይችላል። የዛን ሰዓት ላይ ለዛ ነው ሰው ህብረት ካደረገ፣ ከመንፈስ ቅዱስ ጋር ህብረት ካደረገ ኃጢአትን እምቢ ማለት ይችላል። ምክንያቱም የሚያሸንፈው በውስጡ ያለው መንፈስ ስለሆነ ማለት ነው። ስለዚህ ስጋችን የፍጥረታዊ ነገር የሚገናኝ connect የሚያደርግ ስለሆነ ከፍጥረታዊ ነገር ጋር እንዳይገናኝ የሰው ልጅ ከኃጢአት መራቅ የሚችልበት አንደኛው መንገድ ምን እንደሆነ ታውቃላችሁ? መንፈሱ በውስጡ ሲያሸንፍ። በምንድን ነው ሊያሸንፍ የሚችለው? ከመንፈስ ቅዱስ ጋር ካለው ህብረት የተነሳ ማለት ነው። የነፍሳችን ክፍል በእግዚአብሔር ቃል ያድጋል። የነፍሳችን ክፍል ደግሞ ይሄ የአእምሮ ነፍስ ማለት አእምሮ፣ የአእምሮአችን ክፍል በእግዚአብሔር ቃል እለት በእለት ሲያድግ፣ በእግዚአብሔር ቃል እለት በእለት ሲያድግ ሀሳብን መቆጣጠር ይችላል ማለት ነው። የትኛውን ሀሳብ? ከአጋንንት የሚመጣውን የኃጢአት ሀሳብ ማለት ነው። ለዛ ነው ኢየሱስ ክርስቶስ ጋር ዲያብሎስ ሊፈትነው ሲመጣ በእግዚአብሔር ቃል ነው ያሸነፈው። ምክንያቱም የክርስቶስ አእምሮ ሀሳቡ በእግዚአብሔር ቃል ተሞልቶ ነበር። ለዛ ነው ከኃጢአት መሸሽ የምንችለው በሁለት መንገድ ነው። አንደኛ መንፈሳችን ከመንፈስ ቅዱስ ጋር ያለው ህብረት፣ ሁለተኛ ደግሞ የአእምሯችን የነፍሳችን ክፍል ከእግዚአብሔር ቃል ጋር ያለው ህብረት ስጋችንን እንዲቆጣጠር ማድረግ ይችላል ማለት ነው። የዛን ሰዓት ላይ ኃጢአትን ማሸነፍ እንችላለን። ስለዚህ ሰው ኃጢአትን መራቅ፣ ኃጢአትን መሸሽ፣ ኃጢአትን ማሸነፍ የሚችለው በዚህ መንገድ ነው ማለት ነው። ሻሎም። እግዚአብሔር አምላክ ይባርካችሁ፣ ጸጋ ይብዛላችሁ። በኢየሱስ ስም ተባረኩ።